ለኢትዮጵያ ጀግንነት በሀሳብም በምግባርም አዲስ አይደለምና በጀግንነት ደማቅ ታሪክ መጻፋችንን እንቀጥላለን ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ሚኒስትሩ ይህንን ያሉት በአዲስ አበባ ከተማ አስተዳደር አዘጋጅነት ጳጉሜ 4 የጀግንነት ቀን በሚል ስያሜ በተከበረበት ወቅት ነው። ዝርዝሩን ተከታትለን እንመለስ።
ኢትዮጵያ ማለት ያለች የምትኖር ጥንት የነበረች፣ በልጆቿ ክንድ ታፍራ የኖረች፣ በአምላክ ቸርነት ጸንታ የኖረች ቅድስት ሀገሬ ኢትዮጵያ።
የአዲስ ዓመት መንደርደሪያ የሆነው የጳጉሜ ወር በአዲስ አበባ ከተማ አስተዳደር አዘጋጅነት በተለያዩ መርሃ ግብሮች በልዩ ልዩ ስያሜዎች መከበሩን ቀጥለዋል። ይህንንም ተከትሎ ጳጉሜ 4 የጀግንነት ቀን በሚል ስያሜ በተከበረበት ወቅት ምክትል ከንቲባዋ አዳነች አቤቤ ኢትዮጵያዊነትና ጀግንነት የሚነጣጠሉ ነገሮች አይደሉም ያሉ ሲሆን ይህም ዓለም የመሰከረው ማንነት ስለመሆኑ ተናግረዋል።
ጀግና ማፍራት የማይታክታት እናት ሀገራችን ከዘመን ዘመን ከትውልድ ትውልድ ኢትዮጵያ ክብሯን የጠበቁ ስሟን ያስጠሩ ጀግኖች አጥታ አታውቅም። ክብራቸው ተገፎ ሜዳ ላይ የተበተኑት የቀድሞ የኢትዮጵያ ሰራዊትም የኢትዮጵያ ጀግኖች መሆናቸውን ዛሬ እናውጃለን።
ምክትል ከንቲባዋ አክለውም ጀግና ማለት ከራሱ በላይ ለሌሎች በሕይወት መኖር የሚጨነቅ ለዛም የሚታገል ነው ያሉ ሲሆን ሀገሪቱ እየተጋፈጠች ባለችው ጦርነት በግንባር ለተዋደቁ እንዲሁም ዓለም ላይ የተቀሰቀሰውን የኮቪድ ወረርሽኝ ለመዋጋት በነበረው ግብረ መልስ ከራሳቸው የሕይወት ይልቅ የወገኖቻቸውን ሕይወት አስቀድመው ለተሰው ጀግኖቻችን ምስጋና ይገባቸዋል ብለዋል።
በእርግጥ ኢትዮጵያዊ ጀግንነት በጦር ሜዳ ብቻ ተፋልሞ ሀገርን መጠበቅ አይደለም። በዚህ ባሳለፍናቸው 2 ዓመታት እንኳን ዓለምን ያሸበረውን የኮሮና ቫይረስ ስርጭትን ወደ ሀገራችን መግባቱ ከታወቀበት ጊዜ አንስቶ አደጋውን ለመከላከል በርካታ ጀግኖች ከጦር ሜዳ በማይተናነስ ሁኔታ የሕክምና ሙያቸውን ከፍ አድርገው ቤታቸውን ጥለው ለሕዝባቸው ሲሉ ሞተዋል፣ ሕይወታቸውን አጥተዋል። እነሱም ጀግኖቻችን ናቸው። እንዘክራቸዋለን፣ እናመሰግናቸዋለን።
በዕለቱም የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለኢትዮጵያ ጀግንነት በሀሳብም በምግባርም አዲስ አይደለም፣ በጀግንነትም ደማቅ ታሪክ የጻፍን ሕዝቦች ነን ብለዋል። ጀግንነት በወሬ የምንጓጓለት ህልም ሳይሆን በታሪካችን የሆነው እውነታችን ነው ያሉት ሚኒስትሩ ጀግንነት ግን በጥበብ ለመኖር እንደ አንድ መጠቀሚያ አድርገን ልናየው ይገባናል ሲሉ አሳስበዋል።
ለእኛ ለኢትዮጵያውያን ጀግንነት በሐሳብም በምግባርም እንግዳ አይደለም። በጀግንነት ደማቅ የነጻነት ታሪክ ጽፈናል። በጀግንነት የማይታለፈውን አልፈናል። በጀግንነት ከእያንዳንዱ የሕይወት ፍኖት ብዙ አትርፈናል። እንዲሁም በጀግንነት በየዘመኑ የጋራ ጠላቶቻችንን አሸንፈናል። ጀግንነት በምኞት ብቻ የምንጓጓለት ሐሳብ ሳይሆን በተግባር ሆነን የተገኘንበት ትልቅ እውነታችን ነው።
ኢትዮጵያ ለሕይወታቸው የማይሰስቱ በሀገር የማይደራደሩ ጀግኖች እንዳሏት ሁሉ የሀገር ጠላትና ለሆዳቸው ያደሩ ስግብግቦችን በታሪኳ አይታለች ሲሉም ተናግረዋል። ጀግንነት ዘርፈ ብዙ መሆኑን ያስረዱት ሚኒስትሩ እንደ ሀገር ጀግኖቻችንን የማክበርና የማወደስ ልምዳችን እጅጉ ደካማ መሆኑን በመረዳት በፍጥነት ማረም ይገባናልም ነው ያሉት።
ጀግና አገር ወዳድ ስለ አገሩ ሕይወቱን ራሱን መስዋዕት በማድረግ ጀብድ የሚፈጽም ድል አድራጊ አርበኛ ሲሆን፣ ተቃራኒው ደግሞ ሀገሩን በጥቅምና በስግብግብነት የከዳ ባንዳ ማለት ነው። ባንድ ስግብግብና ራሱን ከሀገር ከወገኑ ያስቀደመ ወገኑን ለጠላት አሳልፎ በመስጠት ሀገሩን በክፉ ቀን ከድቶ ለራሱ ያደረ ሞራሉንና ክብሩን የሸጠ ነው። ሀገር ስትወረር የጦር ሜዳ ጀግኖች፣ ሕዝብ እንደ ኮቪድ ባሉ ወረርሽኝ ሲጠቃ የጤና ባለሙያ ጀግኖች፣ ኢኮኖሚው በተፈጥሮና በሰው ሰራሽ ችግሮች ስንንገዳገድ የንግድና የኢንተርፕረነር ጀግኖች፣ ሀገር ሚዛኑን ባልጠበቀ የሐሰት መረጃ ስትናጥ የሚዲያ ጀግኖች፣ ሀገር በፍርሃትና በግራ መጋባት ስትታመስ የጥበብና የኪነ ጥበብ ጀግኖች፣ ሀገር በዓለም አቀፍ መድረክ ላይ ስትገፋ የዲፕሎማሲ ጀግኖች፣ እንዲሁም የሀገራቸውን መልካም ገጽታ በማስተዋወቅ ባንዲራዋን ከፍ አድርገው እንዲውለበለብ የሚያደርጉ የስፖርት ጀግኖች ይፈጠራሉ። ሀገር ሲቸግራት ጀግኖች ልጆቿ ደግሞ ከየዘርፉና ከየቀየው በየፊናቸው ይፈልቃሉ፣ ጎልተው ይወጣሉ። እዚህ ላይ ጀግናን እንደ አዝዕርት በምታፈራ ምድር ላይ የኖርን ጀግኖቻችንን በማክበር ረገድ የሚስተዋሉብን ጉድለቶችና ዝንባሌዎች በአስተሳሰብም ሆነ በተግባር ፈጥነን ልናርማቸው ይገባል። ጀግኖቻችንን ማክበር ተጨማሪ ጀግኖችን ለማብዛትና ለማርባት ምቹ መደላድል መፍጠሪያ መንገድ ነው።
እየተገባደደ ያለው 2013 ዓመት ለኢትዮጵያ ፈታኝ ጊዜ እንደነበር ያነሱት ሚኒስትሩ፣ ነገር ግን ሀገሪቱ ዛሬም ድረስ የቁርጥ ቀን ጀግኖች ያላት ሀገር መሆኗን ያስመሰከረችበት ዓመት ጭምር መሆኑንም ነው የገለጹት።
ባሳለፍነው ዓመት ሀገራችን በበርካታ ፈተናዎች የተፈተነችበት፣ በውስጥና በውጭ ጫናዎች የተገፋችበት፣ የሰላምን አማራጭ በማጥበቅ የከፋ ዋጋ የከፈለችበትና ወደማይፈለግ ግጭትና ጦርነት ለመግባት የተገደደችበት ዓመት ነው። በዓመቱ ሀገራችን የደረሱባት ጫናዎች እንዲሁም የገጠሟትን አስከፊ ችግሮች ተቋቁማ ለተሻለ ውጤት የመብቃቷ አብይ ምክንያት ለክፉ ቀን የሚታደጉ ጀግኖችን ማፍራት የምትችል የቻለችና ወደፊትም ጀግናን የምታፈራ ማዕፀነ ለምለም ሀገር በመሆኗ ነው።
በዕለቱም የአዲስ አበባ ከተማ አስተዳደር በኮቪድ-19 ወረርሽኝ ምክንያት ሌሎችን ለማዳን ሕይወታቸውን ላጡ የሕክምና ዘርፍ ባለሙያዎች ቤተሰቦች እውቅናና ድጋፍ፣ ለአማራና ለአፋር ክልል የ2 ሚሊዮን ብር፣ ለሀገር መከላከያ ሰራዊት የ1.1 ቢሊዮን ብር ድጋፍ አድርጓል።